ኢትዮጵያውያን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የወንቅሸት ቅዱስ ገብርኤል በረከት ይምጣላችሁ። ወንቅሸት ቅዱስ ገብርኤል ገዳም ከጀርባችን የሚታየው በሰንሰለታማ ተራሮች የተከበበው ነው። ከዛ ቦታ ቆይተን እንግዲህ በረከት ተቀብለን እየመጣን እንገኛለን። አዎ ጥቂት ዋይ ስላለው መንገዱም በሰዓቱ ደግሞ ወቅቱ መጋቢት ነው። መጋቢት ማለት ወርሃ መድኃኒት ይላታል መጋቢትን፣ ድህነት የድህነት ጊዜ የተጀመረባት መጋቢት 29 ቅዱስ ገብርኤል አብሳሪው መልአክ ወደ ናዝሬት ገሊላ ወደ አንዲት ድንግል ተላከ። ትጸንሲ ያለ መድኃኔ ዓለምን ኢየሱስ ክርስቶስን የዓለሙን መድኃኒት ትጸንሻለሽ ትወልጃለሽ ማለት ይላል እና መጋቢት 29 አንድም ደግሞ መጋቢት 29 ትንሳኤው የተደረገበት ነው። መጋቢት 27 ፊታችን ማክሰኞ የሚከበረውም ደግሞ ስነ ስቅለቱ ጥንተ ስቅለቱ የሚከበርበት ነው የመድኃኔ ዓለም ማለት ነው። እና ዓለምን ለማዳን በቀራንዮ አደባባይ የዋለበት በዚህ ወር ስለሆነ ወርሃ መጋቢት ወርሃ መድኃኒት ይባላል ማለት ነው። እና እንግዲህ በወርሃ መጋቢት በወርሃ መድኃኒት በወንቅሸት ቅዱስ ገብርኤል ተገኝተናል። ወንቅሸት ቅዱስ ገብርኤል በቦታው እንደምታውቁት እንግዲህ 20 ዓመት ባይሞላውም በ20 ዓመት ጊዜ ውስጥ ታላላቅ ታምራት በቦታው እየተደረገ ሕዝበ ክርስቲያን ድነት እያደረጉ እያገኙበት ያለ ገዳም ነው። እንግዲህ ታላቅ አባትም አሉ። አባ ዮሐንስ በመዝሙራቸው፣ በስብከታቸው፣ በፈውሳቸው ብዙዎች እየተፈወሱ ድህነትን እያገኙ ይገኛሉ ማለት ነው። አካባቢው ደግሞ የድህነት ቦታ ነው። ያውም በመንግስት ደረጃ በቅርብ ዋካንዳ ነው እንደዚህ የሚል የ20 ቢሊዮን ዶላር ይሁን እንደዚህ ፕሮጀክት ተጀምሮ ወደዚህ እናደርጋለን ሲሉ ጀምረው ነበረ፣ ግን ሳይሳካ ቀርቷል። እንግዲህ እግዚአብሔርም ወይ መልአኩ ቅዱስ ገብርኤል ነገሩን አክሽፎባቸዋል እና በዚህ ቦታ ሚስጥራዊ ተራራ ሚስጥራዊ ቦታ ነው። እንግዲህ በተለይ ደግሞ ጢስ አባይ በዚህ አካባቢ በመገኘቱ ደግሞ ጢስ አባይ እንግዲህ አባይ ፏፏቴ ያለ አባይ አራቱን ገነትን ከሚያጠጡ አራቱ ወንዞች መካከል አንዱ የአባይ ወንዝ ነው፣ ወይም ደግሞ ጊዮን ይለዋል። በድሮ በመጽሐፉ ስሙ ጊዮን ይለዋል። አባይ ያሉት ጻድቁ አቡነ ዘርዓ ብሩክ ናቸው። በዚህ ትንሽ ስለ አቡነ ዘርዓ ብሩክ እነግራችኋለሁ። እንግዲህ ከአባይ ጋር ሲነሳ አቡነ ዘርዓ ብሩክ ነው የሚነሱት። ቅዱስ ዑራኤልም አብሮ ይነሳል። ደመ ክርስቶስን የረጨው እዛ ነው እና አቡነ እስትንፋሰ ክርስቶስም ይነሳሉ። በዛ 9 ዓመት በባህር ውስጥ ገብተው ጸልየውበታልና ማለት ነው። እና ስለዚህ እንግዲህ አባይ ብለን ስናነሳ አቡነ ዘርዓ ብሩክ ብያቸዋለሁ። አቡነ ዘርዓ ብሩክ ጻድቁ እንግዲህ መጽሐፋቸውን በአላውያን ነገስታት በማያምኑ እግዚአብሔርን በማያምኑ ነገስታት እንትን ሲሰቃዩ ያ ጊዜ መጽሐፋቸውን ለወንዙ አደራ ሰጥተው ወደ ስደት ሄዱ ይላል እና ያን ጊዜ ምንድን ነው የተደረገው? ቅዱስ ያው በመጽሐፍ ታሪክም እናውቀዋለን። ኤርሚያስ በምርኮ ሊሄድ ሲል እስራኤልን ናቡከደነጾር ባቢሎናውያን ሲወሯት በምርኮ ሲሄዱ መጽሐፍትን የቤተ ክርስቲያን ቅዱሳት ለምድር ነበር አደራ የሰጧት። ምድር ተከፍታ መጽሐፍ ቅዱስን ተቀበለች። ዋሻ ማለት ነው። አባቶቻችን በተለያዩ ወቅትም በግራኝ አህመድ፣ በዮዲት ጉዲት፣ በተለያዩ አጥፊ የቤተ አጽራረ ቤተ ክርስቲያናት በተነሱበት ጊዜ ለምድር ነበረ፣ ለምድር ልብ ወይም ደግሞ ለዋሻ ነበረ ንዋየ ቅድሳት የሚሰጡ። ካሁን በፊት እንግዲህ ዋሻ ውስጥ ተገኝተን በዚህ በጎጃም ነገብቼ ስላሴ ገዳም በዛ ተገኝተንም ይህንን ቃል ተነግረናል እና በምድር ልብ ውስጥ ነበር የሚያስቀምጡ። ኤርሚያስም እንደዛ ነበር ያደረገው። ለምድር አደራ ሰጠና ተሰደደ ይለዋል። ከዛ በኋላ ቁልፉን ደግሞ ለማን የሰጠው? ለፀሐይ። አይ ፀሐይ፣ ምክንያቱም ፀሐይ፣ ጨረቃ፣ ምድር ሁሉ እግዚአብሔርን ስለሚያመሰግኑት የእግዚአብሔርን አደራ ስለሚጠብቁ ማለት ነው። አባታችን አቡነ ዘርዓ ብሩክም ለወንዙ ለጊዮን ወንዝ አደራ ሰጡ ማለት ነው። መጽሐፋቸውን አደራ ሰጥተው በሚሄዱበት ሄዱ። 5 ዓመት በስደት ቆይተው በሚመለሱበት ሰዓት አንተ ወንዝ አሉ፣ አንቺ ወንዝ አሏት አፍላገ ጊዮንን፣ ግሲ መጽሐፍቴ፣ መጽሐፌን ግሺ ትፊ አሏት።
ያን ጊዜ እሺ ብላ ልክ ዮናስን ባህር ከአሳ አንበሪ ሆድ ውስጥ ተተፍቶ እግዚአብሔር ከፈለገው ቦታ ስብከትን እንዲያደርስ እንደተተፋ ያቺ ወንዝም መጽሐፉን ተፋ ይችላል። ተፍታ ለጻድቁ ለአባታችን ለአቡነ ዘርዓ ብሩክ አስረከበች። ያን ጊዜ መጽሐፉ ሲታይ ደገኛ መጽሐፍ፣ የእግዚአብሔር ሰዎች የሚይዙት የሚጨብጡት የተቀደሰ መጽሐፍ ለመሆኑ ውሃው ሳያበሰብሰው፣ ሳያርሰው፣ ሳይቀደው እንደነበረች ሆኖ ተገኘ ይላልኝ። እና ስለዚህ ያን ጊዜ ደቀ መዛሙርታቸውን ምን አሉ? አባ ዘሩፋኤል ነው እንደዚህ የሚባል ደቀ መዝሙር ነበራቸውና አባ አሉት፣ እይ አባ እይ፣ እቺ ወንዝ መጽሐፌን ሳታበሰብስና ሳታርስ ስትሰጠኝ አሉ። አባ እይ ባሉት መሰረት አባይ ተብሏል። እንግዲህ ይህን ይመስላል ወገኖቼ። ከየወንቅሸት ቅዱስ ገብርኤል በረከት ይምጣ። እንግዲህ የአባይ ተፋሰስም የአባይ ፏፏቴም በዚሁ ስላለ ስለ አባይ ነገር ታሪክ ነግረናቸዋል።